ባላውቅም በልቤ ትልቅ ደስታ አለ። በልቤ ያለው ደስታ እነዚህ ቅሬታ የሆኑ የእግዚአብሔር ልጆችን በማየት እነሱን ላገለግል እድል በማግኘት ነው። ክብር ለጌታ ይሁን። ክብር ለጌታ ይሁን። ከጥቂት ወራት በፊት እግዚአብሔር ተናገረኝና በዚህ በምድራችን ኢትዮጵያ ሊሆን ያለው ሊያደርግ ያለው ነገር ተናግሮኝ ስለዛ ነገር እዘጋጅ ነበር። ከዚህ በኋላ የሚነሱ ቅሬታ ትውልዶች ናቸው። ከእሳት ያመለጡ፣ ከመከራ ያመለጡ፣ ከረሃብ ያመለጡ፣ ከጦርነት ያመለጡ፣ ከውርደት ያመለጡ ቅሬታ ትውልዶች በማይደረስ ክብር ይቀባሉ። ሃሌሉያ። ከዚህ በፊት የተቀቡና በምድራችን ላይ ያገለገሉ በዓለማችን ላይ በጌታ የወጣላቸው ዝና አይተን የምንደነቅባቸው የምንገረምባቸው ብዙ ሰዎች አሉ። እነሱ ከምድር በላይ ያለውን ተንብዮልናል፣ አሳይቶናል። ከእነሱም ሰምተናል፣ ተጽናንተናል፣ ተባርከናል። ከዚህ በኋላ ከዚህ ቀን ጀምሮ የሚቀቡ ዓይን የተገጠመላቸው በምድር ከእርሱ ውስጥ ያለውን የሚያዩ እዚህ ቦታ ላይ ወርቅ አለና ቆፍራችሁ ተጠቀሙ የሚሉ፣ እዚህ ተራራ ስር ነዳጅ አለ፣ እስቲ ቆፍራችሁ አውጡ የሚሉ፣ ለምድራችን ነገስታቶችና ለምድራችን መሪዎች እረፍት የሚሆኑ፣ ሃሌሉያ ሃሌሉያ። ጆሮ የተገጠመላቸው፣ ዓይን የተገጠመላቸው፣ እግር የተገጠመላቸው ሴቶችና ወንድ ልጆች ዛሬ ይነካሉ። ሃሌሉያ። ቅድም ያወሩ ነበር። በሰው process አይደለም ይሄ፣ ሰው የሆነ አካሄድ አይደለም። እዚህ ቦታ ዛሬ የተገኘ ነው የእኛም ፕላን አይደለም፣ ሰዋዊ የሆነ process አይደለም። መንፈስ ቅዱስ በሚያደርገው አሰራር እግዚአብሔርን link ያደረጉ ሰዎች፣ እግዚአብሔር የተጠቀማቸው ሰዎች ለእኛ መሰብሰብ ሆነዋል። ክብር ለጌታ ይሁን። ስለ እነዚህ ወንድሞች ጌታን ሳልባርክ አልጀምረም አልቀጥልም። ስለ ወንድም ምናሴ፣ ስለ ወንድም ተመስገን፣ ስለ ወንድም መንግስቱ ክብር ለጌታ ይሁን። ስለ እነ ወንድም ሉቃስ፣ እዚህ ስላሉ ዘማሪዎች ጌታን አመሰግናለሁ። አሜን ትላላችሁ። ተራው የእናንተ ነው። ታስታውሳላችሁ። በምድረ በዳ ጌታ ኢየሱስ ክርስቶስ ሁለት ዓሣና አምስት ገብስ ቂጣ ባረከ፣ አበዛ። ከዛ ለህዝቡ አይደለም የሰጠው። ለማን ነው የሰጠው? የሚመጣው ለአንተ ነው የሚደርሰው። ሃሌሉያ። እግዚአብሔር የውለታ አምላክ ነው፣ የካሳ አምላክ ነው። እግዚአብሔር ካሳ ይከፍላል። አሜን። በምድር ላይ በጣም ብዙ ሰዎች ተቀብተው አንድ ምዕራፍ ሳይሄዱ ሁለተኛ ምዕራፍ ላይ ቀርተዋል። ምክንያቱም የተቀቡበት process ነው። ሳኦል በብርሌ ዘይት ተቀባ፣ እንደ ብርሌ ተሰበረ። ዳዊት ግን በቀንድ ዘይት ተቀባ፣ ቀንዱ ቀንድ እንዳለ አንድ ቀንድ ሆነ። ሃሌሉያ። እግዚአብሔር የአሰራር አምላክ ነው። በአሰራር አይገዛም እንጂ የአሰራር አምላክ። ከዛሬ 6 ወር በፊት እግዚአብሔር ተናገረኝ፣ አሁን ሊያስነሳ ስላለው ቅሬታ ትውልድ ላይ ዘይት እንዳፈስ። ስለዚህ እቃውን እንዴት መስራት እንዳለብኝ ተናገረኝ። ቀንድ ፍለጋ ይሄን ምድር አሰስኩኝ። ከብት ወደዚህ ሰለ ወደዛም ወደ ሸቤንችም ውስጥ ገባው። ባለሙያ የሆኑት የሚሰሩትን እንዲሰሩልኝ አልኩኝ እና አልቻሉም። እኔ አይቼ ስለነበር፣ እግዚአብሔር እንደዚህ አሳይቶኝ ስለነበር፣ የተሰራ ቀንድ አይቼ ስለነበር፣ ስለዚህ የልቤን አላደረሱ። ከዛ በኋላ አንድ አሮጌ ይሄን ቀንድ አገኘው፣ ይዤ አዲስ አበባ ገባሁ። 2 ወር ሙሉ ፋኩት ቀንዱን። ሃሌሉያ። ከታችም ከላይም እግዚአብሔር በራእይ እንዳሳየ ሆነ። ከዛ በኋላ ይሄ ቀንድ የሚታጠብበት አራት አይነት ሳር አይነቶች ነበሩ። የወይራ ቅጠል፣ ጠጅ ሳር፣ ጤናአዳም እና አሪቲ። ሌሎቹ ቀላል ናቸው። ወይራ ማግኘት ቀላል ነው። ዘይኝ ነው አይደል? እሱን ማግኘት ቀላል ነው። ጤናአዳም ቀላል ነው። ግን አሪቲን ቅጠል ማግኘት በጣም ከባድ ነበር። ለ2 ወር ያህል ሰሜኑን አካባቢ አሰስኩኝ፣ አገኘሁ። ሃሌሉያ። በእነዚህ ነገር አምጥቼ እነዚህን ቀንዶችን አሸዋቸው። ሃሌሉያ። ከዛም በኋላ የመጀመሪያ የሚቀመጠው ከታች resource የሚቀመጠው ዘይት ከእስራኤል ሀገር እንደሚገኝ ጌታ ጠቆመኝና እንግዲህ ለዛ ዘይት ብዬ መሄድ ስለማልችል መጸለይ ጀመርኩ። ከእስራኤል ሀገር ለጸሎት የሚመጡ ሰዎች፣ ህመምተኛ የያዙ ሰዎች ለጸሎት እርዳታ ወደኛ የሚመጡ ሰዎች ነበሩና ደወሉ። ስለዚህ እንዲህ እንዲህ የሚባል ዘይት ይዛችሁ ኑልኝ አልኳቸው። እስቲ አሜን ሃሌሉያ። ዘይቱም ተጨመረ።
አዲስ አበባ ሁለት ጊዜ ይሄ አገልግሎት ተደርጓል። አሜን። በጣም የሚገርሙ ሰዎች ተቀብቷል፣ ተነስተዋል፣ በሯል። እስኪ አሜን። ሁለተኛው ምዕራፍ አሁን እዚህ ምድር ላይ ነው የኔ ያለው። ዛሬ ይሄ ዘይት ይፈስባቸዋል። እስኪ አሜን በሉ። አሜን። ጋሽ ደንጎ በአንተ ይጀምራል። አንተ እግዚአብሔር የቅሬታ አምላክ ነው። አርሶ አርሶ ሲያረጅ አርዶ የሚበላ አባት የለም። አባቶቻችን በሬ አርሶ አርሶ ሲያረጅ ሲደክም አርዶ ይበላል። እግዚአብሔር አርሶ አርሶ ሲደክም አርዶ ይበላል። አዲስ ሞገስ ያስነሳል። ያለፈውን ታሪክ ያስረሳል። አዲስን ኪዳን ያመጣል። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። Almost ከ10 እና 10 ምናምን ዓመት በኋላ ነው እንደዚህ አይነት አንድ ላይ ስንገናኝ ማለት ነው። እዚህ ቦታ ላይ ማገልገያ ያውቃለሁ። ሁለተኛ ስለዚች ቤተክርስቲያን ጌታን አመሰግናለሁ። ቅሬታ ከመባሉ አንዷ እሷ ናት። ቅሬታ ማለት ከመከራ ያመለጠ፣ ከጦርነት ያመለጠ፣ ከስደት ያመለጠ። ሃሌሉያ። ቅድም ወንድም እንደተናገረ ዘር ተዘርተው ሁሉም ከገባ በኋላ ቃርሚያ ላይ የሚቀሩ የተቀረሙ፣ የተናቁ፣ የተጣሉ። ሃሌሉያ። ኢየሱስ ጌታ ነው። ሁለተኛ ጊዜ እዚህ ቦታ ላይ ሲቆም አሜን። በሚቀጥለው ደግሞ እዚህ ቦታ ላይ እንዴት እንደምንሆን በኋላ እናገራለሁ። ኢየሱስ ጌታ ነው። ስለዚህ የፕሮግራሙ ዓላማ ሁለት ብቻ ነው። ጌታ ስለዚህ ምድር ሲጸልይ እኔ ሰው ምድር አውቃለሁ፣ ሰው ሀገር አውቃለሁ፣ ሰው ሀገርም አገለግላለሁ፣ የሰው ሰውንም አገልግዬ አውቃለሁ። ስለዚህ ምድር አለቀስ ነበር። እግዚአብሔር ይሄ nation ምንድነው ትክክለኛ ችግሩን እንዲያሳይ፣ destiny ውን እንዲያስነብበን። ስለዚህ በተለይ ቤንች የተባለው ህዝብ ፈጽሞ ቅን፣ ፈጽሞ ቅን፣ ክፋትና ተንኮል የሌለው፣ ከሞኝነትና ካለማወቅ በስተቀር የልብ ጠማምነት የሌለው ህዝብ ነው። ሞኝ ነው፣ ግን ሞኝ ሁለት ጊዜ ይነደፋል። ሞኝ ሁለት ጊዜ ይነደፋል። ምክንያቱም ሞኝ ነው። እባብ ሲሄድ አይተው ነካው። እባብ መሆኑን አያውቅም፣ ነደፈው። ወየው ወየው ብሎ ሲያለቅስ ደግሞ ባልንጀራው መጥቶ ምን ሆንክ ሲል ይኸውልህ ይሄ ነደፈኝ ብሎ ነካው። ሁለተኛ ነደፈ። ስለዚህ ሁለቴ የተነደፈ ሞኝ ህዝብ ነው። እግዚአብሔር አሁን ከዘመን መጨረሻ ላይ ለዓለም መድኃኒት ሊያደርግ የሚፈልገው ህዝብ ነው። በደንብ ስሙኝ። በጣም ፈጽሞ ፈጽሞ በወደዳችሁ መንገድ ልትረግሙ ትችላላችሁ። እንደቀደሙት ትንቢቶች ወይም መልእክቶች ዓመታት አስቆጥረዋል። ነገ ነው የሚሆነው። ነገ ነው የሚሆነው። ዓመት አያስቆጥርም። አሁን ያለነው 2010 ነው። የክብር ዘመን። እስኪ አሜን፣ እስኪ አሜን። ስለዚህ እግዚአብሔር ይሄን ህዝብ ካሳየኝ በኋላ ከዚህ ህዝብ መካከል ሰው እንደሚፈለግ ነገረኝ እና ምን ማድረግ ጀመርኩኝ? ልጆችን መፈለግ ጀመርኩ። ድሮ ይዘምሩ የነበሩ በየቤታቸው አንዱን ደውዬ ሄድኩና በቃ በየከተማ መዞር ጀመርኩ። ቅድም ንግድን ሰርዣለሁ ያለው ሉቃስ ሱቅ እየነገደ ያለ አገኘው። እግዚአብሔር ወደ አንተ ልኮኛል አለ። ቃልም ሰጠው። ሃሌሉያ። ተቀበለኝ እንደ መልእክተኛ። ሌሎችንም አገኘሁት። ሃሌሉያ። እስኪ አሜን ትላላችሁ? ሃሌሉያ። እነ ባጭ ጳውሎስን አገኘሁት። ሃሌሉያ። ድርሻ አላችሁ፣ እድል ፋንታ አላችሁ። እግዚአብሔር ድርሻ ይሰጣል፣ እድል ፋንታ ይሰጣል። ስለዚህ ቅሬቶች ናቸው፣ ድርሻ አላቸው፣ ድርሻ ትሰጣለህ ያለው። አጋጣሚ እየፈለግን እየሄድኩ ሳለ ረጅም ጊዜ አብረን አገልግለን እናውቃለን። እዚህ ሳምንት ምንጭ ወንድም ምናሴ አንድ የሆነ ሆቴል ላይ ለምን የነዳ ነው የሚወስደኝ መንፈስ ነድቶ ወስዶ ቁጭ ብዬ ሳለሁ መጣ። አወራሁት። እስኪ አሜን። አወራሁት።
አሜን።
እግዚአብሔር ቅሬቶች አሉ ብሎኝ ነው አልኩኝ። አሜን። ኢየሱስ ጌታ ነው።
እግዚአብሔር ብሎ ስለነበር ወንድሞች እጃቸው ሰጡኝ።
አሜን።
ዛሬ እንዲህ ነው የሚሆነው። ነገም የሚሆን አለ። አሜን። ዛሬ ቅሬታዎች ይቀባሉ። እግዚአብሔር ቃል በኋላ በትዕግስት ትጠብቁኛላችሁ። መንፈስ ቅዱስ ራሱ መላእክት የነካ ያመጣል። እነሱ ይቀባል። በማደሪያ በእያንዳንዱ ላይ ይሄ ዘይት ይመጣል። እስኪ አሜን። ከዛም በሚቀጥለው ደግሞ እንደ አጋጣሚ ወንድም ተመስገን እዛ ከተማ ምዛን ተገናኝ እና ታሜ አንተን የፈለኩ ነው። ሃሌሉያ። መፈለግ ጀመርኩኝ። በቃ አንተን የፈለኩ ነው። ለምን እግዚአብሔር እባክህ የሆነ ነገር ሹክ ብሎኛል። እባክህ እስቲ ከወንድሞች ጋር ተገናኝ እና እባክህ ያልኩኝ ሁለት እጁን አንስቶ ተቀበለኝ። ወንጌላዊ ተመስገን ጌታን በልታጫጭቡልኝ። እግዚአብሔር በትውልድ መካከል አይናማ ትውልድ ይሰጣልና ተመስገንን ስለሰጣችሁ እግዚአብሔር ናቻችሁ። አይን ያላቸው ልጆች ብስሉን ያመጣል ወደ ቤት።
አሜን።
እስኪ አሜን። ይሄ ጊዜ እዚህ ጋር እንዲሆን ምክንያት ሆኗል። አጨብጭቡልኝ። ሶስተኛ በጣም እጅግ ደስ ያለኝ እግዚአብሔር እድል የሰጠውን አባት ቲቲዮስን ስላየው ደስ ብሎኛል። አራተኛ ትውልድ ሊያይ ነው። ምክንያቱም ከዚህ በኋላ ያለው ትውልድ እኛ ያላየነውን የሚያይ፣ እኛ በ7 እጥፍ የሚበልጡ፣ አሜን ትላላችሁ። ያልሰማናቸውን የሚሰሙ፣ እኛ ያላወራነውን የሚያወሩ ትውልዶች ይነሳሉ። አሜን ናቸው። አሜን ናችሁ። ዛሬ ዝግጁ ናችሁ? ይሄ ትውልድ ወርቅ ብታፈስ አያሸተው፣ ብር ብታፈስ አያሸተው፣ ሲኖትራክ ብትል አያሸተው፣ ቅባት ብትል ግን ይገለበጣል። የገባው የተቀባ ትውልድ ነው። እስኪ አሜን። ሃሌሉያ። ሃሌሉያ፣ ሃሌሉያ። ኢየሱስ ጌታ ነው። አሜን። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። እስኪ በጎናችሁ ያለው ሰው ዛሬ በሉ እስቲ። ዛሬ ነው በሉ እስቲ። ዛሬ በሉ እስቲ። ዛሬ ነው። አሁን በሉ እስቲ። 2010 2009 አልፏል። የክብር ቀን ነው በሉ እስቲ። የሞገስ ቀን ነው። የመቀባት ቀን ነው። የመነካት ቀን ነው። የመታስ ሃሌሉያ፣ ሃሌሉያ። Praise Lord, praise Lord። የሚገርሙ መላእክቶች ጉባኤ መካከል ሲገቡ እያየው ነው። እንዴት እንደምናደርግ አላውቅም፣ ግን ጥቂት እግዚአብሔር ቃል እንድናይ ሞክራለሁ። መንፈሱ ከመጣ ትተን ወደዛ እንገባለን። አሜን ትላላችሁ። ምክንያቱም የስራው ባለቤት ጌታ ነውና። የጌታን ቃል ትላንትና እዚህ ቦታ ያነበብኩትን እደግመዋለሁ። ዘፍጥረት ምዕራፍ 47 ቁጥር 7፣ እግዚአብሔርም በምድር ላይ ቅሬታን አስቀራላችሁ ዘንድ በታላቅ መድኃኒትም አድናችሁ ዘንድ ከእናንተ በፊት ላከኝ። አሜን። እግዚአብሔርም በምድር ላይ ቅሬታን አስቀርላችሁ ዘንድ በታላቅ መድኃኒት አድናችሁ ዘንድ ከእናንተ በፊት ላከኝ። ዮሴፍ ነው የተናገረ ያለው። ምን ይላል? እግዚአብሔር በምድር ላይ ቅሬታን አስቀርላችሁ ዘንድ በታላቅም መድኃኒት አድናችሁ ዘንድ ከእናንተ አስቀድሞ ላከኝ። ሁለተኛ ነገሥት ምዕራፍ 19 ቁጥር 30፣ ያመለጠው የይሁዳ ቤት ቅሬታ ስሩን ወደ ታች ይሰዳል፣ ወደ ላይ ያፈራል። ያመለጠው የይሁዳ ቤት ቅሬታ ስሩን ወደ ታች ይሰዳል፣ ወደ ላይ ያፈራል። የማይነቃነቅ፣ የማይንገደገድ፣ የማይወድቅ፣ ስሩን አጥልቀው ወደ ታች የሚሰድ። ታውቃላችሁ፣ በጣም ረጅም ፎቅ አይታችሁ ከሆነ ረጃጅም ፎቆች አዲስ አበባ ውስጥ አሉ። ረጅም ፎቆች ወደ ላይ የወጣ ያህል ስር ወደ ታች ተቆፍሯል። ሃሌሉያ። 15፣ 16፣ 17 ፎቆች ወደ ላይ ወጥቷል። ግን ወደ ላይ የወጣው ፎቅ ወደ ታች ሲቆፈር ስታይ ትደነቃላችሁ። ወደ ምድር ከርስ አጥልቀው ከቆፈሩ በኋላ ወደ ላይ ያወጡታል። ወደ ላይ የወጣው ያህል ወደ ታች ገብቷል።
ለምን? ረጅም ጊዜ እንዲቆም፣ ረጅም ጊዜ እንዲሰራ። እንዲሁ ደግሞ አዲስ አበባ ሳሚት አካባቢ አራት ደረጃ ፎቅ ያለው አንድ ቀን ወደቀ፣ ተፈረካክሶ ወደቀ። ሲመረመርና ሲታይ ወደ ታች አጥልቀው አልተቆፈረም፣ ወደ ታች ስር አልሰደደም። በአጭር ጊዜ ተሰነጣጥቆ ወደቀ። ሃሌሉያ። እግዚአብሔር ለይሁዳ እየተነገረ ያለ ራሱ እግዚአብሔር ይሁዳን ሲመሰርታት አጥልቀው አይደለም የመሰረተው። የመጀመሪያው መሰረት ተበትነው ወድቀው በምድረ በዳ ከቀረ በኋላ የቀረውን ቅሬታ ሰብስቦ እንዲህ ይላል እግዚአብሔር። ሃሌሉያ። ከይሁዳ ቤት ያመለጠው ቅሬታ ወደ ታች ስሩን ይሰዳላል፣ ወደ ላይ ደግሞ ያፈራል። ክብር ለጌታ ይሁን። አሜን። ክብር ለጌታ ይሁን። ቅሬታ በሉ እስቲ ስር ይሰዳል። በጎናችሁ ያለው ሰው ይዛችሁ ቅሬታ ነህ በሉ እስቲ። ከመከራ ያመለጠ፣ ከውርደት ያመለጠ፣ ከስድብ ያመለጠ፣ ከጠላት ንከሻ ያመለጥከው ዛሬ በሉ እስቲ እግዚአብሔር ሊቀባ ይፈልጋል በሉ እስቲ። ክብር ይገባዋል ለጌታ። እሺ፣ ሌላ ክፍል ላንብብና ሁለተኛ ነገሥት 19 አሁንም 31ኛ ቁጥር ላይ ከኢየሩሳሌም ቅሬታ ከጽዮን ተራራ ያመለጡት ይወጣሉና። ከኢየሩሳሌም ቅሬታ ከጽዮን ተራራ ያመለጡት ምን ይሆናል? ይወጣሉና። ለመውጣት ማምለጥ ያስፈልጋል። ዛሬ አምልጣል። እስኪ አሜን። ዛሬ አምልጣል። እስኪ አሜን። ዛሬ ዛሬ ነው። እስኪ አሜን። Already አምልጣል። ካመለጥክ ትወጣለህ። አሜን ትላላችሁ ወይ? ከኢየሩሳሌም ቅሬታ ከጽዮን ተራራ ያመለጡት ይወጣሉና የሰራዊት ጌታ የእግዚአብሔር ቅናት ይህን ያደርጋልና። የሰራዊት ጌታ የእግዚአብሔር ቅናት ይህን ያደርጋልና። እዝራ የተናገረውን ላንብብላችሁ ስለ ቅሬታዎች። እስኪ አሜን። የእስራኤል ቤተ መቅደስ ፈርሰው እስራኤል ተበትና ከህልውና ውጭ ወጥታ ለቀበሮ መጫወቻ ለአሕዛብ መተረቻ ከሆነች በኋላ እዝራ፣ ሃሌሉያ፣ እዝራና እነ ነህምያ በእግዚአብሔር ፊት በሚያለቅሱበት ጊዜ የእግዚአብሔር መንፈስ ወደ እዝራ መጣና እዝራም እንዲህ ማለት ጀመረ። ሃሌሉያ። አሁንም ከቀሩት አሁንም ቅሬታን ታወጣልን ዘንድ፣ ልብ በሉ፣ አሁንም ቅሬታን ታወጣልን ዘንድ በተቀደሰውም ስፍራ ችንካርን ይሰጣል፣ ችንካርን ይሰጥ ዘንድ አምላካችንን እግዚአብሔርን እንለምን። ሃሌሉያ። እግዚአብሔር ያበራልን ዘንድ በተባረርንበትና በተሰደድንበት ምድር ሞገስ ይሆንልን ዘንድ ጥቂት የሕይወትን መታደስን ይሰጠን ዘንድ ለጥቂት ጊዜ በአምላካችን ፊት ወደቅን። ሃሌሉያ፣ ሃሌሉያ። ቅሬታ ማለት ቅድም እንዳልኳችሁ ከጦርነት የተረፉ፣ ከረሃብ ያመለጡ፣ ከስደት ያመለጡ፣ ሃሌሉያ፣ አሉ የሚባለው የሚታወቀው ወድቀው ጠፍተው የተገኙ ቅሬታዎች ይባላል። ይህንን ቅሬታ ኤልያስ አንድ ጊዜ በእግዚአብሔር ፊት እስራኤልን መክሰስ ጀመረ። እኔ ብቻዬን ቀርቻለሁ፣ ነቢያቶች ሁሉ አንተን ትተዋል፣ መሠዊያህን አፍርሷል፣ ኪዳንህን ረስቷል፣ ብቻዬን ቀርቻለሁ፣ የኔንም ነፍሴን ይሿታል፣ እኔ ብቻ ነኝ ማለት ጀመር። እስራኤልን መክሰስ ጀመር። አምላካዊ መልስ ምን አለው? ኧረ ለጌታ ክብር ስጡልኝ ባካችሁ። አምላካዊ መልስ ምን አለው? አንተ ብቻህን አይደለም፣ አንተ ማታውቃቸው። አዎ ልክ ነህ። ስለማታውቃቸው ብቻህን ትላለህ። ስላላወቃቸው ነው። ስላላያቸው ብቻህን ትላለህ። ስላልተረዳቸው ብቻህን ትላለህ። አንተ ያላወቃቸው፣ አንተ ያላያቸው፣ በአንተ ዓይን ያልታዩ፣ በአንተ ጆሮ ያልተሰሙ፣ በአንተ ልብ ያልተሰሙ፣ ለበኣል ነቢያት ጉልበታቸው ያላንበረከኩ 7000 ቅሬታዎች አሉ። እዚህ ጉባኤ እዚህ ጉባኤ ውስጥ አለ በጌታ በኢየሱስ። እያመለከው ብዙዎችን በልቶ እየጨረሰ ቫይረስ እንዳይበላ ከአጥፊው እጅ አምልጠህ ዛሬ የደረስከው እግዚአብሔር ለሚመጣ ትውልድ ስለሚፈልግ ብቻ። ወንድሜ ቅድም የንግድ ፋይሌን ዘግቻለሁ ስል እግዚአብሔር ተሳስቶ አይደለም፣ አንተም ተሳስተህ አይደለም። እስከ ዛሬ ድረስ አንተ መደበቅ ፈልገው ነው። ቅሬታው ነሃ ቀኑ እስኪያልፍ ድረስ ደብቋል። ቀኑ እስኪመጣ ድረስ ሸሽጓል። ሃሌሉያ! አባቶቻችን ቀን እስኪመጣላቸው ድረስ በግብፅ ተሸሽጓል። በገደል መሸሸጊያ ተጥሏል፣ ተረስቷል፣ ተጥሏል። ጊዜ በመጣ ጊዜ ልዑል እግዚአብሔር መልአክ ልከው ዘይት አፈሰሰባቸው። ዛሬ መልአክ አይደለም የሚመጣው፣ ያንተው ልጅ፣ ያንተው ልጅ፣ ያንተው ልጅ፣ እኔ ያንተው ዘይት ይዤ መጣሁ፣ አፈስብሃለሁ ዛሬ። ሃሌሉያ! ኤልያስ ለእስራኤል በጣም የሚቀና ሰው ነው። በተለይ የብሉይ ኪዳን ነቢያቶች ለሕዝባቸው፣ ለሕዝበ እስራኤል ነፍሳቸውን ይሰጣሉ። ቤታቸውን ጥለው፣ ኑሯቸውን ጥለው የሚሰደዱ፣ ከነገስታት ጋር ፊት ለፊት የሚጋፈጡ ስለ ሕዝበ እስራኤል። ምን ቸገረው እሱ? አክዓብ ጋር ብስማማ መኖር ይችላል፣ ነቢይ ነው። ግን አክዓብን እስራኤልን መበደል አትችልም። በእስራኤል ላይ ሌላ አምላክ ማምጣት አትችልም። ስለዚህ ፊት ለፊት ታነቀው። ለሕዝቡ የሚራራ ነቢይ፣ ለትውልዱ የሚራራ ነቢይ፣ የወጣበትን ጉድጓድ የማይረሳ ነቢይ፣ ተቀባው ብሎ ጥሎ የማይሸሽ ነቢይ። ሃሌሉያ! ዛሬ ቅሬታዎች ይነካሉ። ስለዚህ ተመልሰው እኔ ቀናውልህ፣ ሁሉም ኪዳንን አፍርሷል፣ እኔ ብቻ ቀረው አለ። አምላካዊ መልስ እንዲህ አለ፣ ኤልያስ ልክ ነህ፣ በአንተ ዘንድ አንተ ብቻ ቀርተሃል፣ በአንተ እውቀት አንተ ብቻ ቀርተሃል፣ በአንተ መረዳት አንተ ብቻ ቀርተሃል። ዳሩ ግን አንተ ያላያቸው እኔ ማያቸው፣ አንተ ማታውቃቸው እኔ ማውቃቸው፣ አንተ ማታውቀው እዛ ጓሮ ጎደሬ ስትቆፍር ማውቃት፣ አንተ ማታውቀው ጅራፍ ሰው የአባቱን እርሻ አባቱን ሲያግዝ ሲያርስ የማውቀው